ቤተሰቦቼ፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe አድርጉ። ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ የቻናል ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ተወዱታላችሁ ብዬ ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ዛሬ እንግዲህ ይዤላችሁ የመጣሁትኝ አህሙና ፈኪ ነባን ነው። ሶስቱም ባንድ ማለት ነው። ውድ ቤተሰቦቼ ያልተጠበቀ ነገር ነው። ሁለቱ እንግዲህ ባንድ ሲሆኑ በአህሙ በኩል ብጥብጥ እንደምነሳ ፈርቼው ነበር። የፈራሁትኝም አልቀረም ማለት ነው። እንግዲህ እንደሚታወቀው ፈኪና አህሙ በቅርብ ቀን ይቅርታ ተጠያይቀው አንድ ሁለት ቪዲዮ ሰርተዋል። ነባዬ እንግዲህ አንቺ ነሽ ያስታረሻቸው የኔ መልካም። ግን ፈኪ አህሙ ጋር ቪዲዮ ስትሰራ እኔ ነባን እንደሚከፋት በመሀል ረብሽ እንደሚመጣ ፈርቼ ነበርና የፈራሁትኝ አልቀረም ማለት ነው። ፈኪ እንግዲህ አደብ ይዘሽ ከአንድ ሰው ጋር መስራት አልቻልሽም፣ ነባን ልታስከፊያት ነው ማለት ነው እንደፈራሁትኝ። ነባዬ እንግዲህ ትዕግስተኛ ነሽ፣ ይጨምርልሽ ነው የምለው። አሁን እንግዲህ መካከላቸው ሆነህ ማን እንደምትደግፍ አላቅም፣ ግን please አህሙ ነባ እንዳታስከፋት ማለት ነው በእኔ በኩል። ፈኪ እንግዲህ prank ለማድረግ ነባን ከአዳማ ድረስ አምጥታታለች። ስጦታ ለመስጠት ነበር በነገራችን ላይ ሀሳቧ ማለት ነው። ነባ ባለፈው ከአህሙ ጋር በሰሩት ቪዲዮ፣ አህሙና ነባ በሰሩት ቪዲዮ ስጦታ አዘጋጅቼልሻለሁ ብሎ ስልክና ቁርአን ነው የሚያስፈልገኝ ብላ ቅስሟን የሰበረው የምር አንደኛውን እንኳን ስጦታ አልሰጣትም። በጣም አዋግቷት የሌለ ሁኑ የሌለ የሌለ ጉጉት ብላ አሳዝናኛለች። እዛ ላይ ግን ያንን ተመርኩዛ ፈኪ እንግዲህ ጥሩ ለመስራት ለሷ ይመስለኛል እኔ ስልክ አይደለም ቁርአን ነው ገዝታ እንግዲህ አቅሜ በፈቀደው ልግዛላት ብላ አቅሟ በፈቀደው ቁርአን ገዝታ ለነባ ስጦታ ልታበረክት ነበረ። ከዛ እንግዲህ ካሜራ ፊት እንደቀረበች ፈኪ የሆነ በቃ ትንሽ ዋሿ ልስራ ብላ የሆነ ተንኮል ላስብ ብላ እንግዲህ ነባን ከመጥራቷ በፊት ስጦታ ያመጣሁትን ለነባ ነው እና እኔ ግን ተንኮል እንደው ትንሽ ለማሰብ ስለፈለግኩኝ እስኪ ነባን ልጥራትና ይሄ ስጦታ የአህሙ ነው፣ ስለዚህ አብረሽ የተጎን ሆነሽኝ አብረን እንስጥል በላትና የምትለውን ልስማ ብላ ነበረ። ያልነውም አልቀረም እንግዲህ ማለት ነው ብጥብጡ እንደሚነሳ። ነባ እንግዲህ ፈኪ ጠርታ ነይ ብላ ስትጠራት ማለት ነው መጣች። የኔ ደርባባ ደርበብ ብላ መጣች ነባ። ፈኪ እንግዲህ ያው ትንሽ ለፏፏ መስራት ዝግጁ ሆናለች። ፏፏውን ልትሰራው እንደተዘጋጀችው ነው። ግን ነባዬ ትንሽ ከፋ ብሏታል፣ ባለፈው በሰሩት ቪዲዮ ማለት ነው። ፈኪ ሄዳ አህሙ ቤት እንደታመመ ብርቱካን ምናምን እያበላቸው የሰራችው ቪዲዮ ስላየ ትንሽ ከፍቷታል ማለት ነው። እኔ ፈርቼ ነበር እንደሚከፋትም ማለት ነው። ስለዚህ ይሄ ስጦታ ለአህሙ ነው እና ስሰጠው አብረሽኝ ሁኒ ስትላት እንዴ ስጦታው ለአህሙ ነው ታዲያ እኔ ምን አገባኝ ከአዳማ ድረስ ያመጣሽኝ? እኔ እኮ ቁም ነገር ያለሽ መስሎኝ ነው ስለማከብርሽ ነው የመጣሁትኝ ምናምን አለች። ያው እንግዲህ ነቡቴ ያው ተሰምቷታል ማለት ነው። ፈኪ ደግሞ እንኳንም ተሰማሽ የባሰ ብላ እየጨመረች በቁስል ላይ ጨው እንደሚነሰነሰው እየነሰነሰች እየቀመመችው ሄደች ማለት ነው። እና እየሰፋ ሄደ። እንግዲህ ያው ነባዬ ትዕግስተኛ ናት፣ ግን ደግሞ ያው ባለፈው በሰሩት ቪዲዮ እንደከፋት ታስታውቃለች ማለት ነው። ከፍቷታል። እኔ ምን አገባኝ አብራችሁ ናችሁ፣ ከዚህም በፊት ናችሁ፣ እዛ ሄደሽ ብርቱካን ስታበዩና ቤት አብራችሁ ስትገናኙ እኔን አልጠየቅሽኝም አላስፈቀድሽኝም። ስለዚህ ሂጂና ስጪው ብቻሽን እኔ አያገባኝም ብለው ብዙ ተከራከሩ። ፈኪ እንግዲህ ብዙ ለማንጨርጨር ሞክራለች። ነባዩ ትዕግስተኛ ስለሆነ በትዕግስት ይዛታለች ማለት ነው። ፈኪም በኋላ ላይ ደንግጣለች፣ ግን እንደዚህ አልጠበቀችውም ይመስለኛል። እና ያው ምን ነው ተንጨረጨርሽ? ሌላ ያለ ይመስላል። ሙዝ በላም ብርቱካን በላም ሙዝም ይዤ ሄጃለሁ ካሜራ ላይ አልዘለቀም ቺፕስን በልተናል ምናምን አለች ለማናደድ። ሌላስ ምን ማወቅ ያለብኝ ያልነገርሽኝ ነገር አለ ምናምን ብላ ያው ፈኪም እንትን አለች። እዚህ ካሜራ ፊት እኔና አንቺ ማውራት የለብንም እንከባበራለን፣ አከብርሻለሁ። ስለዚህ ብዙ ማውራት የለብንም ወደ ሌላ እንዳታስመስይብኝ ምናምን እያለች ነበር ነባዬ እንግዲህ። ፈኪም ደግሞ ይሁን እንዳለ በቪዲዮ አዝልቂ ያለሽን ሀሳብ በቪዲዮ እንደወጣሽው በሚዲያ ሁሉንም ሀሳብሽን ተናገሪ እያለች ነው። እንግዲህ ፈኪን ነባን ትንሽ አናዳታለች። ነባዬ ደግሞ ራሴ ስጮ እንዳመጣሽው ራሴ ስጮ ነው አይመለከተኝም ብላ ጥላት ሄዳለች ማለት ነው። ተናዳለች፣ የምር ነባዬ ተናዳለች፣ ጥላት ሄዳለች። ፈኪ ደግሞ ደንግጣ ነባ ነባ እያለች ስጦታው ያንቺ ነው አላለቻት፣ prank ነው አለቻት። ዝም ብላ ግትር ብላ በቃ እንደዚህ አልጠበኩትም ምናምን እያለች ዝም ብላ ቆማ ቀረች ማለት ነው። ነባ እንግዲህ ከፍቷት ሄዳለች፣ ከመጣችበት ቦታ ሄዳለች። አህሙ መጣ። አህሙ መጥቶ እንግዲህ ያው ሰላምታ ምናምን ካለ በኋላ ምን ለምን ከፍቷት ሄደች ምናምን ነው ያለው። ያው ምንም አላረኳትም ምናምን አለች። በነገራችን ላይ ያልሻትም ብለሻት እንኳን prank ፏፏ ለመስራት እንደማሰብሽ መናገር ነበረብሽ። ቁመሽ ተምትቀሪ ሮጥ ብለሽም ቢሆን ይዘሽ ነባ እንደዚህ እኮ ነው በቃ prank አስቤ ነው፣ ለቀልድ ነው፣ ለጭውውት ነው፣ ለቤተሰቦቻችን ምናምን ብለሽ አላደል tension እንዳኮን እና ስጦታው ያንቺ ነው ብለሽ እንትን ብታያት ትቆማለች፣ ትመለሳለች። ምክንያቱም አደብ ያላት ልጅ ናት ነባ ማለት ነው፣ ታዳምጣለች። ስለዚህ ፈኪ በቃ እንዳመጣሽው ፍክራውን እንዳመጣሽው ሆኖ ግን ደግሞ እንትኑ ማዘጋጀት ነበረብሽ፣ ምላሹን ማለት ነው። ሩጠሽ ሄደሽ መያዝ ነበረብሽ። እንግዲህ አሁን እንዳለው ከፍቷታል። አሁን በዚህ በከፋ ሰዓት ላይ ብታናግሯትም ያው ስለማትመልስ አሁን ምን ተናግረሻል ነው እንደዚህ ሄደችው እያለ ነው። ብዙ ተወርቷል ማለት ነው። ስላለፈው ቪዲዮ እንደዚህ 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 ስትለው ስላለፈው ቪዲዮ ሁሉ ተሰርቷል ማለት ነው። ብዙ አውርታችኋል ማለት ነው ምናምን አለ። ያው እንግዲህ እስቲ አህሙ አናግራታለሁኝ ብሏል። እንግዲህ ነባዬ ከተረጋጋች በኋላ ታናገራት። እሷም ሄጄ አናገራታለሁ ብላለች። ይቅርታ ይቅርታ ብላለች። ፈኪ መጨረሻ ላይ ግን ደግሞ እንደ ፍቅረኛ ምናምን በቃ ጠየቀችኝ ወይም ደግሞ አሰበች፣ እንደ ፍቅረኛ ሆና አሰበችህ። ስለዚህ በቪዲዮ በሰራነው ቪዲዮ ከፍቷታል፣ ተቆጥታለች ምናምን አሽፈኪ የሰውን አንደበት መጠበቅ አለብሽ ማለት ነው። እሺ አንቺ ከአህሙ ጋር ሄደሽ የአህሙ የ100K ውን ሲያከብር ያን ሄደሽ አንቺ አህሙ ጋር ማሄር መጥቶ ምንድን ያልሽ እንዴት ትሄጃለሽ ሲልሽ ተንበርክከሽ ነው ይቅርታ ያልሽው ማለት ነው። ስለዚህ የሰውን ቅስም ከመስበራችን በፊት prank ተሰራሽ ወይም ሻሻ ተሰራሽ እንደዚህ ነው ብለሽ መናገር ነበረብሽ፣ እንደምንም አስቁመሽ ማለት ነው። ነባዬን አታስከፊብን ማለት ነው። ፈኪ እንግዲህ አሁን ከአህሙ ጋር ልትቀጥል ነው ወይስ ከማሄር ጋር ልትሄጂ ነው? አላማሽ ምን እንደሆነ ባላቅም ግን ያው እንትን እንዳትይ ተወደኞቹ ከዛኛው ከዛኛው እንዳትሆኝና እንዳታጣላቸው ነባን እና አህሙ ነው የምለው። ቀጣይ ደግሞ ነባዬ በራስሽ ቻናል ጥሩ ጥሩ ቪዲዮዎችን እየሰራሽ ብቅ እንደምትይ ተስፋ አደርጋለሁ። በራስሽ ቻናል ብቅ በይ ነባ፣ ጠንክሪ። ሁሎችም ዩቲዩበሮች የደረሱበት ትደርሻለሽ። ያው እንግዲህ አንቺ ስልክ ነው ችግርሽ። እንግዲህ አላህ ኸይረኛውን ሰው ይስጥሽና ይግዛልሽ ማለት ነው። እና ፈኪ ቀጥ ብለሽ እንግዲህ ነባን ይቅርታ በይ፣ prank ነው ብለሽ እንደምንም ብለሽ ስጦታውን ስጫት ማለት ነው። እንግዲህ ለሰራሽው ጥሩ ስራ ወይም ደግሞ ለገዛሽላት ስጦታ አላህ ኸይር ጀዛሽን ይክፈልሽ። ኪር ቁርአን ነው ባየሁት size ማለት ነው። እና ጥሩ አድርገሻል ቁርአን መግዛትሽ። ነባዬ ደግሞ እንግዲህ አብሽራ ይዞሽ። አሁን እንግዲህ YouTuber ባህሪ ነው ሿሿ መስራት ምናምን ያለ ነው እና መቼም ባህሙ አጨክኔም። ስለዚህ አህሙ አናግሮሽ ተረጋግተሽ እንደምትመጪ ተስፋ እናደርጋለን ማለት ነው። በራስሽም ቻናል እንደምትመጪ አህሙ ደግሞ በነባ ቻናል አንዳንድ ቪዲዮዎችን አብረሃ እያሰራሃት ትምጣ ማለት ነው። እሺ ትጠንክር፣ ትምጣ። የሚያደንቋት ልጆች ይከታተሏት ማለት ነው። ፈኪዬ እንግዲህ ጥሩ ነገር አስበሽ ስለመጣሽ እናመሰግናለን። ስጦታውን ግን ታሰጫት አስከፍተሻት በመላክሽ ትንሽ ደብሮናል ማለት ነው። ቁርአን በመግዛትሽ ደስ ብሎናል። ለኪር ቁርአን ነው እና እሷም ደግሞ ቁርአንና ስልክ ያስፈልገኛል በዚሁ ጊዜ ብላ ነበረ። ፈኪዬ እንግዲህ እንደምሰጫት ተስፋ አደርጋለሁ። ነባዬ ስጦታሽን ተቀብለሽ እንግዲህ ያው የደበረሽን ነገር ተስተካክለሽ peace ሆናችሁ እንደምትመጡ ተስፋ እናደርጋለን። አህሙ አስታርቅ ማለት ነው። መሀል ገብተሽ ያለውን ነገር ቀርፈህ አብረው እንዲመጡ እንጠብቃለን። እንግዲህ ውድ ቤተሰቦች የዛሬው ቪዲዮ ይህንን ይመስል ነበረ። አህሙና ነባን ፈካን ይዤላችሁ መጥቻለሁ። ቀጣይ አብረው ይመጡ ይሆን? ቀጣይ ደግሞ በነባ ቻናል እንደሚመጡ ተስፋ እናደርጋለን። Like፣ share፣ subscribe፣ comment አስቀምጡልኝ። ቤተሰብ ያልሆናችሁ በቅንነት ቤተሰብ ሁኑ። የዛሬው ቪዲዮ ይህንን ይመስል ነበረ። ውድ ቤተሰቦቼ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እንግዲህ ለእኔ ማስተያየት ካላችሁ ጻፉልኝ። በያላችሁበት የዓለም ዳርቻ አላህ ይጠብቃችሁ ውድ ቤተሰቦቼ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።